ሰላም ቅዱሳን፣ እንዴት ከረማችሁ? የጌታ ጸጋና ሰላም ከእናንተ ጋር ነው። ጌታ መልካም ጊዜ ዛሬም እንደሚሰጠን አምናለሁ። እንደዚህ በ30 ደቂቃ ውስጥ የሚተላለፉ ቀጣይነት ያላቸው ትምህርቶችን ከዚህ በፊትም ሳስተላልፍ እንደነበረው ዛሬም ደግሞ ወደ እናንተ ይዤ መጥቻለሁ። ባለፈው የጀመርነው ትምህርት አለና እሱን ያው በፌስቡክ፣ በዩቲዩብ True Tabernacle International Church ወይም እውነተኛይቱ ድንኳን በሚለው ውስጥ በመግባት ታገኛላችሁ። ፌስቡክም ላይ ስለምናጋራው በዛ link መሰረት ዩቲዩብ ላይ ሄዳችሁ መልእክቱን መከታተል፣ እንደገናም በተከታታይ ትምህርቶቹን በፌስቡክ ላይ እናደርግላችኋለን። ሁልጊዜ ያንን ትምህርት በመከታተል ራሳችሁ እንድታንጹ በጌታ ፍቅር ጠይቃችኋለሁ። ዛሬም ካለፈው ትምህርት እንግዲህ ሌላ ከሱ የሚቀጥለውን ክፍል ይዤ መጥቻለሁ። ያለፈው ያነሳነው ትምህርት ምንድነው? መንፈስ ቅዱስና ስጦታዎቹ የሚል ትምህርት ነው ያነሳነው። መንፈስ ቅዱስና ስጦታዎቹ የሚለውን ስናነሳ በመጀመሪያ ደረጃ ባለፈው ያነሳነው የመንፈስ ቅዱስ መጠመቅን ነበር ያነሳነው እና መንፈስ ቅዱስን በተመለከተ ኢየሱስ ክርስቶስ ወደ ላይ በወጣ ጊዜ ወይም ደግሞ ከፍ ከፍ ባለ ጊዜ ለሰው ልጆች እንደ ተስፋ ሊሰጣቸው እግዚአብሔር አስቀድሞ የተናገረው ትልቁ ስጦታ መንፈስ ቅዱስ ነው። መንፈስ ቅዱስ ለአዲሲቷ ቤተክርስቲያን መወለድ ምክንያት ነው። ቤተክርስቲያን ተወለደች የምንለው ኢየሱስ ክርስቶስ ሲነሳ ነው። ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ ቅዱስ ነው። መጽሐፍ ቅዱሳችን ይህን ይናገራል። ስለዚህ ከሞት ከተነሳ በኋላ ቤተክርስቲያን እንግዲህ በአዲስ መልክ ስትወለድ፣ አዲስ ፍጥረት ስትሆን መንፈስ ቅዱስ ለሁሉም ሰዎች፣ ለአማኞች በአጠቃላይ እንደ ተስፋ እንደተሰጠ ያንን እየተመለከትን ነበረ። እሱን ለማስታወስ ያክል መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 2 ላይ ቁጥር 38 ላይ ያለውን የእግዚአብሔርን ቃል አነብላችኋለሁ። ሃሌሉያ። 2:38 ላይ ጴጥሮስ እንዲህ ይላል። ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁም እንዲሰረይላችሁ እያንዳንዳችሁ በኢየሱስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ይሄ እንግዲህ ከምድር ዙሪያ ሁሉ ተሰብስበው በነበሩበት በሰዓት ላይ መንፈስ ቅዱስ በዚያን ሰዓት በወረደበት ጊዜ ታሪኩን ታውቃላችሁ። ለነበሩት ብዙ ከብዙ አካባቢ ለመጡ ሕዝቦች ነው ይህን መልእክት የሚያስተላልፈው። ማንንም ሳይለይ መንፈስ ቅዱስ አላቸው ንስሐ ግቡ፣ ኢየሱስን ተገናኙት። ከዛስ በኋላ በኢየሱስ ክርስቶስ ስም ደግሞ እምነታችሁን አድርጉ። ከዚያ በኋላ የመንፈስ ቅዱስን ስጦታ ትቀበላላችሁ። ስጦታ ነው የሚለው። ስጦታ ማንም ሰርቶ ለፍቶ ጸልዮ ወዲህ ወጥቶ ገብቶ የሚያገኘው ሳይሆን it's a gift ነው፣ ስጦታ ነው። ወደ ኢየሱስ የመጣ በሙሉ ታስታውሱ እንደሆነ መጽሐፍ ቅዱሳችን እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው የጫማውን ጠፍር እንኳን ልፈታ የማይገባኝ እሱ በመንፈስ ቅዱስና በእሳት ያጠምቃችኋል ብሎ ኢየሱስ ወደ እሱ ስለሚመጡት ሰዎች የሚያጠምቅበት ምን እንደሆነ መጽሐፍ ቅዱሳችን ላይ በወንጌላት ላይ ተጽፎ እናገኛለን። ስለዚህ ወደ ኢየሱስ ክርስቶስ ስንመጣና በሱ ስናምን የቤተ ክርስቲያን ራስ የሆነው መንፈስ ኢየሱስ ክርስቶስ በመንፈስ ቅዱስ እንደሚያጠምቅ የእግዚአብሔር ቃል ይናገራል። ስለዚህ ጴጥሮስም አሁን የምታዩት ነገር እንግዳ ወይም በብዙ ነገር የሚገኝ ወይም ደግሞ በጣም ብዙ በመልፋት የሚገኝ ሳይሆን ስጦታ ነው። ለዚህ ስጦታ entitled የሚያደርጋችሁ የሚያበቃችሁ አንድ ነገር ብቻ ነው ነው የሚላቸው። ያም በኢየሱስ ክርስቶስ ማመን፣ በኢየሱስ ክርስቶስ መጠመቅ የሚለው ነገር በኢየሱስ ማመን ማለት ነው። ምክንያቱም ሰው ካላመነ አይጠመቅም። የምንጠመቀው የእምነታችንን ማህተም ለማተም ነው። እምነት ግን ዋናና ትልቁ ነገር ነው። ስለዚህ በኢየሱስ ክርስቶስ የሚያምኑ የትኛውም ሰዎች ይህንን ጥምቀት እንዲጠመቁ የጌታ ቃል ይናገራል። ይህንንም ስትመለከቱ ወደ ቆርኔሌዎስ ቤት ሐዋርያት ሥራ ምዕራፍ 10 ላይ በምንሄድበት ጊዜ ቆርኔሌዎስ አሕዛብ ነው። የሮማ አስተዳደር ባለስልጣን የነበረ ነው። ከነቤተሰቡ ሁሉ ወንጌል እንዲሰማ መልአክ መጥቶ ነግሮት ጴጥሮስን አስመጥቶ መልእክቱን ሰማ። መልእክቱን በሚሰሙት ሁሉ ላይ መንፈስ ቅዱስ ወረደ። እንደኛም መንፈስ ቅዱስን ተቀበሉ እንዲህ ብለው እስኪገረሙ ድረስ ለአይሁድ ብቻ ሳይሆን ለአሕዛብም የተሰጠ ስጦታ እንደሆነ፣ ሰው ቀጣይ step እሱ እንደሆነ የመንፈስ ቅዱስ መጠመቅ መጽሐፍ ቅዱሳችን ይናገራል። ከዛም ባለፈ ደግሞ ሐዋርያት ሥራ ምዕራፍ 19 ላይ ባለፈው አንስተነዋል። ስንመለከት ወደ ኤፌሶን ሐዋርያው ጳውሎስ በመጣ ጊዜ ኤፌሶን ላይ ደቀ መዛሙርትን አግኝቶ በምን እንደተጠመቁ ሲነግራቸው በዮሐንስ ጥምቀት ነው ሲሉት፣ የዮሐንስ ጥምቀትማ የንስሐ ጥምቀት ነው አልፏል ይላቸውና መጠመቅ የሚገባቸው በመንፈስ ቅዱስ እንደሆነ ያስረዳቸዋል። እንዳለ እንኳን መንፈስ ቅዱስን አላወቅንም ይላሉ። እውነት ነው። ላላወቃችሁት ነገር አትዘጋጁም። ላልተዘጋጃችሁበት ነገር መቀበሉ አይኖራችሁም። ስለዚህ ሐዋርያው ጳውሎስ እንዳለ እንኳን ያልሰሙ ሰዎች እንደነበሩ እናያለን። ምክንያቱም የእሱን ታሪክ ክፋይ ወደኋላ ሄዳችሁ ስትመለከቱ አጵሎስ የሚባል በእግዚአብሔር ቃል እውቀት የበረታ፣ ስለ ክርስቶስ ስለ ኢየሱስ አበክሮ የሚናገር የተማረ ሰው እንደነበረ ታውቃላችሁ። አጵሎስ ግን በዮሐንስ ጥምቀት ብቻ ላይ focus ያደረገ ነበረና አዲሱን መንገድ ስላልተረዳ አቂላና ጵርስቅላ የሚባሉ ባልና ሚስቶች ናቸው ወደ ቤታቸው ወስደው ስለዚህ መንገድ የገለጡለት። ከዛ በፊት ግን ኤፌሶን በመኖሩ ምክንያት አጵሎስ አግኝቷቸው እነዚህን ሰዎች እንዲያምኑ እንዳረጋቸው መጽሐፍ ቅዱሳችን ስናጠና እናገኛለን። ካመኑ በኋላ ግን እግዚአብሔር የሰጠውን የተስፋ ቃል ወይም ደግሞ በተስፋው እግዚአብሔር የሰጠውን ምንን ይህንን የመንፈስ ቅዱስ መጠመቅን እነዚህ ሰዎች ምን አላረጉም ነበር? ለምን? የነገራቸው ሰው የለም፣ ያሳያቸው ሰው የለም፣ አያውቁም። ስለዚህ ግን ሐዋርያው ጳውሎስ በመጣ ጊዜ ግን ሊጠመቁ የሚገባው በዚህ እንደሆነ ነገራቸው። እንዲያውም በክርስቶስ ኢየሱስ እንዲያምኑ ደቀ መዝሙር እንደነበሩ መጽሐፍ ቅዱስ ይናገራል። መቼም ደቀ መዝሙር መሆን ማለት ያመኑ ሰዎች መሆን አለባቸው። መንፈስ ቅዱስ ግን ነገራቸው፣ እጁንም ጫነባቸው፣ መንፈስ ቅዱስም በእነሱ ላይ ወረደ፣ በልሳኖችም ተናገሩ ብሎ እግዚአብሔር ቃል ይናገራል። እንደዚሁ ደግሞ ሐዋርያት ሥራ ምዕራፍ 8 ላይ ሄደን ስንመለከት ወንጌላዊ ፊልጶስ ወንጌልን በሰማርያ ሰብኮ ክርስቶስን ሰብኮ ብዙ ሰዎች ወደ ጌታ ሲመጡና ሲሞን የተባለ ጠንቋይ እንኳን ተማርኮ ወደ እግዚአብሔር መንግሥት ሲጨመር በእነዚያ ሁሉ ሁኔታዎች ውስጥ ኢየሩሳሌም የነበረችው ቤተ ክርስቲያን ያ ወንጌልን ሰብኮ ሲያልፍ መንፈስ ቅዱስ ስጦታ እንደሚያስፈልጋቸው በማመኗ የኢየሩሳሌም ቤተ ክርስቲያን ጴጥሮስና ዮሐንስን ላኩላቸው ይላል። ጴጥሮስና ዮሐንስ ተልከው ከመጡ በኋላ ግን ለነዛ ሰዎች እንደጸለዩላቸው መንፈስ ቅዱስም እንደወረደባቸው መጽሐፍ ቅዱሳችን ይናገራል። So መንፈስ ቅዱስን መጠመቅ በጣም mandatory ነው፣ mandatory ነው። ማንኛውም አማኝ በክርስቶስ ኢየሱስ ካመነ በኋላ the next step በመንፈስ ቅዱስ መሞላት የሚባል ነገር አለ። ስለዚህ ዳግመኛ በመንፈስ ቅዱስ ልንወለድ እንችላለን። ምክንያቱም ሰው ዳግመኛ ሲወለድ ወላጁ አባቱ መንፈስ ቅዱስ ነው፣ ከመንፈስ ነው የሚወለደው። ግን ደግሞ ከተወለደ በኋላ ደግሞ power ለማግኘትና service out ለማድረግ በሕይወቱ ሊጠመቀው የተገባው የመንፈስ ቅዱስ ጥምቀት አለ። ይህንን መጽሐፍ ቅዱሳችን እያንዳንዱን step by step የሚያስቀምጥልን ነው። ምክንያቱም መንፈስ ቅዱስ በሚሰጥበት ጊዜ ሰዎች በሕይወታቸው ላይ የሚመጣ ልዩ ለውጥ ስላለ ነው። ውስጣችን ያለው መንፈስ ቅዱስ አድኖናል። እንደገና መጽሐፍ ቅዱስ እንደሚለው ይመራናል፣ ልጅነታችንን ይመሰክራል። እነዚህን ሁሉ ነገሮች ይነግራል። At the same time pour out አድርጎ ደግሞ ከኛ ላይ ደግሞ ምን ብሎ ሊያልፍ ደግሞና ለሌሎች ሰዎች ደግሞ benefit፣ ለሌሎች ሰዎች ደግሞ አገልግሎት እንድንሆን ደግሞ የሚያደርገን ደግሞ ምን አለ ማለት ነው። ለአገልግሎት የሚያዘጋጀን ምን ያስፈልገናል? የመንፈስ ቅዱስ መጠመቅ ያስፈልገናል። ይህንን እንግዲህ በዚህ ነገር ካደረግነው በኋላ አሁን የምንቀጥለው መንፈስ ቅዱስ ሁሉንም አማኝ በማጥመቅ ለ pour out ለሚያደርግ ወይም ደግሞ ለሌሎች ልናካፍለው ለተገባ ለ service የሚያዘጋጅ፣ ምክንያቱም መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ነው የሚለው። ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳር ድረስ ምስክር ትሆናላችሁ ነው የሚለው። ምስክር የማን? የኢየሱስ ክርስቶስ መነሳት ምስክር። ባለፈው ተናግሬያለሁ። የኢየሱስ ሞት የሰራልን ነገር ቢኖርም እንኳን ቤተክርስቲያን የተወለደችው በኢየሱስ ክርስቶስ መነሳት ነው። ስለ ትንሣኤ ማናወራ ከሆነ ስለ አዲሱ ሕይወት ማውራት አንችልም። ቤተክርስቲያን አዲስ ሕይወት አላት የምንለው በትንሣኤ የተነሳች ከመሆኑ አንጻር ነው። ስለዚህ ቤተክርስቲያን በመንፈስ ቅዱስ አማካኝነት ዳግመኛ ከተወለደች በኋላ ማንኛውም አማኝ በሄደበት ቦታ ላይ የትንሣኤው ምስክር ይሆን ዘንድ መንፈስ ቅዱስ በውስጡ በተሞላው ወይም ደግሞ በውስጡ በተጠመቀው መጠመቅ፣ ምክንያቱም መጠመቅ ማለት ባፕቲዞ ማለት under cover መሆን ማለት፣ በአንድ ነገር ውስጥ መሆን ማለት ነው። መንፈስ ቅዱስ total እናንተን ከ govern በሚያረጋችሁ፣ በሚያጠምቃችሁ፣ ሁለንተናችሁን በሚይዝበት በዚህ አካሄድ ውስጥ ለትንሣኤው የሚሆን ምስክርነትን በሕይወታችሁ ትሰጣላችሁ። በደረሳችሁበት ተአምራት፣ ድንቆች፣ የተለያዩ ስጦታዎች እየተገለጡ በደረስንበት ቦታ ለሰዎች የኢየሱስን ትንሣኤ እንድንመሰክር ይሆናል። መመስከር ማለት ኢየሱስ ጌታ ነው ምናምን ብሎ መዞር ከሚለው ያለፈ ነው። በደረስንበት ቤተሰባችንም ዘመዶቻችን ቢኖር አጋንንት ይዟቸው ላሉ ሰዎች አጋንንትን ማውጣት፣ At the same time በደዌ ላሉ እጅን ጭኖ መፈወስ፣ እንደገና በተለያየ ችግር ውስጥ ላሉ ለነዛ ሰዎች መፍትሄ ማምጣት፣ በተለያየ ነገር ውስጥ የእግዚአብሔርን supernatural የሆነውን የመንፈስ ቅዱስን መገለጥ በማድረግ የኢየሱስን መነሳት ሕያውነት ሰዎች እንዲያውቁ የምናደርግበት ትልቅ ለ testimony የሚያዘጋጀን ምስክር እንድንሆን የሚያዘጋጀን እንደሆነ መጽሐፍ ቅዱሳችን ይናገራል። ዛሬ ቀጠል የማደርገው ሁላችንም በመንፈስ ቅዱስ እንደምንጠመቅና ይሄው አገልግሎት እንዳለ መጠን መጽሐፍ ቅዱሳችን ደግሞ ሌላ የሚነግረን ነገር ምንድነው? መንፈስ ቅዱስ ስጦታዎች አሉት። አሁን ደግሞ መንፈስ ቅዱስ totally እንዳለ በስጦታ መልክ እኛ ውስጥ መኖሩ አንድ ነገር ነው። በሱ መጠመቃችንን ባለፈው ተመልክተናል። አሁን ደግሞ የምንመለከተው መንፈስ ቅዱስ ለአማኞች የሚሰጠው ስጦታዎች አሉት። ይህንን ነገር መጽሐፍ ቅዱሳችንን በሐዋርያት ሥራ ምዕራፍ 12 ላይ ሄደን እንድናነብ no በአንደኛ ቆሮንቶስ ምዕራፍ 12 ላይ ሄደን እንድናነብ ፈልጋለሁ። እንዲህ ይላል ቁጥር 1 ላይ፣ ወንድሞች ሆይ አሁን ስለ መንፈሳዊ ስጦታዎች እንድታውቁ ፈልጋለሁ ይላል። ስለ መንፈሳዊ ስጦታዎች እንድታውቁ ፈልጋለሁ። ስለ መንፈስ ቅዱስ ስለ ራሱ ስጦታ አይደለም የሚናገረው፣ መንፈስ ቅዱስ ስለሚሰጣቸው ስጦታዎች እንድታውቁ ፈልጋለሁ ይላል። ከዛ አረማውያን በነበራችሁበት ጊዜ ወዲያና ወዲህ በመነዳት ዲዳ ወደሆኑ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ የሚናገር ኢየሱስ የተረገመ ነው የሚል የለም። እንደዚሁ በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ ነግራችኋለሁ ይላል። እዚህ ጋር ሲናገር ዲዳዎች ወደሆኑ ጣዖታት ድሮ ትሄዱ ነበረ። ዲዳዎች ማለት የማይናገሩ ማለት ነው። አሁን ግን ደግሞ በእግዚአብሔር መንግሥት ውስጥ በመንፈስ ቅዱስ አማካኝነት መንፈስ ቅዱስ በእናንተ ሕይወት ውስጥ በተለያየ version ውስጥ በማለት በተለያየ አይነት መልክ በእናንተ ሕይወት ውስጥ ያለውን አገልግሎት እንድታውቁ ፈልጋለሁ ነው። ዝርዝሩን ስታነቡት ነው ይህንን ነገር የምትረዱት። ስለዚህ በመንፈስ ቅዱስ ካልሆነ በቀር ኢየሱስ የተረገመ ነው። ይሄ የሚለው አንድ ሰው ዝም ብሎ ኢየሱስ ጌታ ነው የሚለውን አዋጅ ሳይሆን in the spirit በመንፈስ በመሆን አንድ ሰው በአጋንንት መንፈስ ቁጥጥር ስር ያለ ሰው ስለ ኢየሱስ ጌትነት መናገር አይችልም። የኢየሱስ ጌትነት ሞትን ማሸነፍ ነው፣ ማሸነፉ ነው። የኢየሱስ ጌትነት የቤተ ክርስቲያንን ድል የሚናገር ነው። የኢየሱስ ጌትነት የዲያብሎስን መሸነፍ፣ የኃጢአትን መሸነፍ እና የቀደመው ሕይወት ማብቃትን የሚናገር ነው። ይሄን accept ዲያብሎስ ስለማያደርግ አሁን ዛሬ አንዳንድ ጊዜ ዲያብሎስም እንደዚህ ይላል ብለው የሚናገሩ ሰዎች አሉ። ዲያብሎስ ወይም ደግሞ በዲያብሎስ ቁጥጥር ስር በመንፈስ ውስጥ ያሉ ሰዎች የእግዚአብሔር ቃል እንደሚናገር ጌታ ነው ብለው ሊያውጁ አይችሉም። እንዲያውም demonic እንትን ያለባቸው ወይም ደግሞ የተያዙ በአጋንንት ሰዎች ካሉ በአእምሮ ካልሆኑና በመንፈስ ከሆኑ እነዛ ሰዎች ስለዚህ ስም ሊናገሩ አይችሉም። ስለ ጌትነቱ ሊያውጁ አይችልም። ማንም ሰው የተረገመ ነው ሊል አይችልም በመንፈስ ቅዱስ። ምክንያቱም መንፈስ ቅዱስ ኢየሱስን ሊያከብር እስከመጣ ድረስ ኢየሱስን የሚያዋርድ መንፈስ ቅዱስ የለም። ይሄ በጣም ሊሰመርበት የሚገባ ነው። ስለዚህ መለያው ነው። የኢየሱስን ጌትነት recognized የሚያደርግ የትኛውም መንፈሳዊ እንቅስቃሴ we can call it from the Holy Spirit፣ ከመንፈስ ቅዱስ ብለን ልንቆጥረው እንችላለን። እዚህ ጋር ይህንን ነው የሚናገረው። ስለዚህ በቆሮንቶስ ቤተክርስቲያን ላይ ብዙ መዛባቶች ስለነበሩ እንዲያውም ሌላ commentary ዎችን ሄጄ ስመለከት የነበራቸው የጣዖት የአምልኮ ከጣዖት ጋር ደግሞ በተገናኘ ያው ክፉ መንፈስ ስለሆነ የሚሰራው በክፉ መንፈስ አማካኝነት መልእክቶች መቀበል፣ ትንቢቶች መቀበል፣ የተለያዩ ነገሮችን ማድረግ በዚያ ውስጥ ስላለ ያ practice ስለነበረ ሐዋርያው ጳውሎስ አሁን እኔ መንፈሳዊ ስጦታዎችን አሳውቃችኋለሁ ብሎ እዚህ ጋር የሚናገረው ያ የለመዱትን ልምድ በመንፈስ ቅዱስ አማካኝነት ደግሞ በሚሰጡ ስጦታዎች ደግሞ እንዳለ ሊገልጽላቸው ስለፈለገ ነው። ስለዚህ ቅድም እንዳልኩት ሐዋርያት ሥራ ነው አንደኛ ቆሮንቶስ ምዕራፍ 12 ላይ ነገር ግን ይልና መንፈስ ቅዱስን መግለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። ለአንዱ በመንፈስ የጥበብን ቃል መናገር ይሰጠዋል። ሌላው ደግሞ በዚያው መንፈስ የእውቀትን ቃል መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት ይሰጠዋል። ሌላው ደግሞ በዚያው በአንዱ መንፈስ የመፈወስ ስጦታዎች ይሰጠዋል። ለአንዱም ታምራትን የማድረግ፣ ሌላው ትንቢት የመናገር፣ ሌላው ደግሞ የመናፍስትን የመለየት፣ ለአንዱ በልዩ ልዩ ልሳን የመናገር፣ ለሌላው ደግሞ በልዩ ልዩ ልሳን የተነገረውን የመተርጎም ስጦታ ይሰጠዋል። እነዚህ ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ እኛን ዳግመኛ ከወለደን በኋላ at the same time ደግሞ በመንፈስ ቅዱስ ከተሞላን በኋላ ከተጠመቀን በኋላ እንደገና ደግሞ ሌላ practice ን ደግሞ መጽሐፍ ቅዱሳችን ይነግረናል። መንፈስ ቅዱስ ራሱ ምን ያደርጋል? ስጦታዎችን በቤተ ክርስቲያን ውስጥ ላሉ ሰዎች ይሰጣል። ምን እንድንሆን ማለት ነው? በመንፈስ ቅዱስ አማካይነት supernatural የሆኑ፣ ከተፈጥሮ በላይ የሆኑ፣ በእግዚአብሔር ዘንድ ያሉ ነገሮችን ጉባኤው practice እንዲያደርግ። ይሄ የሚገርማችሁ ነገር ስትሰበሰቡ ነው የሚለው። ስትሰበሰቡ በሚለው መሰረት በመካከላችን ባለው ነገር ነው። እንግዲህ እግዚአብሔር እንድንፈወስ ይፈልጋል። እግዚአብሔር የእውቀት ቃል እንዲመጣልን ይፈልጋል። የጥበብ ቃል እንዲመጣልን ይፈልጋል። እግዚአብሔር መናፍስቶች እንዲለዩ ይፈልጋል። እግዚአብሔር ተአምራት እንዲሆን ይፈልጋል። ስለዚህ እነዚህ ነገሮች በሙሉ ሕዝብን ለማነጽና ለማበረታታት እነዚህ ስጦታዎች active እንዲሆኑ የእግዚአብሔር ቃል ይናገራል። ብዙ ጊዜ supernatural የሆኑ ነገሮችን ስናስብ የምናስበው ከአጋንንት አሰራር ጋር ብቻ ነው። ለዚህ ነው አንዳንድ confusion ውስጥ የምንገባው። ግን መንፈስ ቅዱስ በስጦታ ደረጃ በቤተ ክርስቲያን በእንደዚህ አይነት መልኩ ሲገለጥ ሰዎች supernatural የሆነውን ነገር practice ያደርጋሉ። Supernaturally healed ይሆናሉ። Supernaturally miracle በሕይወታቸው ይሆናል። Supernaturally message ኦች ይቀበላሉ። Supernaturally ነገን ያውቃሉ። Supernaturally በሕይወታቸው የተደረገ ነገር ካለ እንኳን እንዲያውቁ ይደረጋሉ። ይሄ መጽሐፍ ቅዱሳችን የሚናገር ነው። ስለዚህ ነው እንግዲህ በዚህ ክፍል ላይ ዛሬ ስንመለከት ለቆሮንቶስ ቤተ ክርስቲያን አስተዳደሩ ጭምር የመንፈስ ቅዱስ አስተዳደር ምስጢራት ሁሉን ሊናገር ሐዋርያ ጳውሎስ የጀመረበት ከዚህ ከ12ኛው ምዕራፍ ጀምሮ ስትመለከቱ 14 ምዕራፍ ላይ ራሱ እንዴት አድርገው መጠቀም እንዳለባቸው ትንቢትን፣ እንዴት አድርገው መለየት እንዳለባቸው ትንቢትን፣ እንዴት አድርገው በመንፈስ ቅዱስ ስጦታ administer ማድረግ እንዳለባቸው ስርዓቱን፣ ወጉን፣ አደራረጉን በሙሉ ይነግራቸዋል። ለምን? ስላለና መኖር ስላለበት እንዲያውቁና እንዲጠቀሙ በአግባቡ ስለፈለገ ነው። ስለዚህ ዛሬም ልናውቅ ይገባል። በምንሰበሰብበት ጊዜ የመንፈስ ቅዱስ ስጦታ ሊኖር እንዲገባ ማወቅ አለብን። ያንን በተመለከተ ምን ማድረግ እንዳለብን መረዳት አለብን። ችግሮች ፈርተን ወይም ደግሞ ችግሮች ስላሉ ብለን ይሄ ትልቅ የሚጠቅመንን ስጦታ ቸል ልንል አይገባም። ቸል ልንል አይገባም። Activate ልናደርገው ይገባል። ከዚህ የተነሳ እንግዲህ በዚሁ ክፍል ተነስቼ አንዳንድ ነገሮችን መናገር እፈልጋለሁ። እወቁ ብሏልና ልናውቅ ይገባል። የመጀመሪያ ደረጃ ይሄ ነው። መንፈስ ቅዱስ በቤተ ክርስቲያን ውስጥ ሊሰራ በስጦታዎቹ ሊገለጥ ይፈልጋል። እወቁ ይላል። ይህንን በትክክል መጽሐፍ ቅዱሳችን ያስቀምጠዋል። ከዛ ስንቀጥል እንዲያውም አንደኛ ቆሮንቶስ 14 ላይ እንዲያውም እንደሚጠቃል ፍቅርን ተከታተሉ፣ መንፈሳዊ ስጦታዎችን በተለይ ትንቢት የመናገርን ስጦታ በብርቱ ፈልጉ ይላል። ስጦታ ነው። Church መፈለግ ውስጥ መግባት አለባት። Importance ኡን ማወቅ አለባት። የዚህን ስጦታ ለመጋራት ልቧን መክፈት አለባት። ይህንን ነገር መፍራት የለባትም። ስህተቶችን ተመልክታ ይህንን ነገር መግፋት የለባትም። መፈለግ መሻት አለባት። እንዲያውም ምንድን ነው የሚለው? ፍቅርን ተከታተሉ። ምክንያቱም ፍቅር መሰረት ነው። ወንድሞቻችንን እንወዳለን። በሚገጥማቸው በየትኛውም ነገር በምንችለው እንደርስላቸዋለን። At the same time ደግሞ supernatural በሆነው በእግዚአብሔር መንፈስ ስጦታ ልንደርስላቸው እንደሚገባ መጽሐፍ ቅዱስ ይናገራል። Extra መድረሶችን፣ extra ፍቅራችንን እንድንገልጥ እግዚአብሔር በስጦታዎች እንደሚባርከን ማወቅ መቻል አለብን። ከዚህ የተነሳ እንዲያውም ምን እንደሚል ታውቃላችሁ? በልሳን የሚናገር ራሱን ነው የሚያነጸው፣ ትንቢት የሚናገር ግን ማህበሩን ያነጻልና ማህበሩን ማነጽ እንዲቻል እንዲያውም activated መሆን ያለበት የዚህ የትንቢት ስጦታ እንደሆነና ያንንም መሻት እንዳለብን ይናገራል። ስለዚህ ቤተክርስቲያን ስጦታዎችን መፈለግ፣ መሻት፣ ለዚያ ነገር open ማድረግ፣ ማመን፣ የእንቅስቃሴውን አካሄዶችን በተመለከተ ያሉትን error ኦችን እያረምን ያንን ነገር ለመጠቀም ልባችንን መክፈት አለብን። እሺ፣ ይህንን በተመለከተ እንግዲህ እንደዚህ ልቀጥል። ስጦታው በሚገለጥበት ጊዜ አንደኛ ቅድም እንዳልኩት ኢየሱስን ያከብራል። በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው የሚል የለም። በየትኛውም የመንፈስ ቅዱስ እንቅስቃሴ ውስጥ acknowledge ልናደርገው የሚገባ ነገር የኢየሱስ ክርስቶስ ጌትነትን መገለጥ ነው። ኢየሱስ ክርስቶስን acknowledge የሚያደርግ የትኛውም መንፈሳዊ እንቅስቃሴ ከመንፈስ ቅዱስ ሊሆን አይችልም። ከዛ ሲቀጥል ስጦታው የሚገለጠው ይላል ቁጥር 12:7 ላይ ሲናገር እንደዚህ ይላል። 12:7 ላይ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። መንፈስ ቅዱስን መግለጥ አሁን ፈውስ አይደለም፣ ተአምራት ተገለጠ አይደለም። ይህንን ያደረገው መንፈስ ቅዱስ፣ ይህን ስጦታ የሰጠው መንፈስ ቅዱስ ይህንን ስልጣን የሰጠው መንፈስ ቅዱስ መግነን አለበት። መንፈስ ቅዱስን መግለጥ ነው። ሰው በዚህ አይነት ስጦታዎች በቤተ ክርስቲያን ውስጥ ይህን እንቅስቃሴ ሲመለከት የተገለጠው ምንድን ነው ብለህ ፈውስ ነው፣ መንፈስ ቅዱስ ተገለጠ። አሜን። መንፈስ ቅዱስ የሚገለጥባቸው መንገዶች ናቸው። እነዚህ ዘጠኝ ስጦታዎች ሲገለጡ ማን ነው የተገለጠው ብለን ስንል መንፈስ ቅዱስ ነው የተገለጠው። ተአምር በማድረግ፣ በመፈወስ፣ ልሳን የተለዩ ልዩ ልሳን በመናገር፣ በመተርጎም የሚገለጠው እሱ ነው። ይገለጥ እንጂ መንፈስ ቅዱስ ጥቅሙ ግን ለምንድን ነው ይላል? ለጋራ ነው። Look, church ማህበረሰብ ነች። Church ቤተሰብ ነን። ስለዚህ በዚህ ቤተሰብ ውስጥ፣ በዚህ አንድነትና ህብረት ውስጥ ለጋራችን የሚሆንን ጥቅም እንድናገኝ እግዚአብሔር ያደርጋል። ለዚህ ነው በልሳን personal ራሱን ስለሚያንጽ በእነዚህ ክፍሎች ላይ ስንመለከት የጋራ ጥቅም በሚያመጣ፣ ሌላውን ሊያነጽ በሚችል ነገር ላይ focus አድርገን እንድንፈልግ የሚነግረን ለዚህ ነው። ከዚህ የተነሳ የሚገለጠው የመንፈስ ቅዱስ ስጦታ የሚገለጠው ራሱ መንፈስ ቅዱስ ነው። እንደገና ደግሞ በስጦታዎቹ ደግሞ የምንጠቀመው ለማን ጥቅም ነው? ለጋራ ጥቅም ነው። ቤተ ክርስቲያን መጠቀም አለባት። It's a benefit. Healing benefit ነው። የእውቀት ቃል benefit ነው። የጥበብ ቃል benefit ነው። Prophecy benefit ነው። ትንቢት ማለት ነው። Benefit ነው። እንደገና መናፍስትን መለየት benefit ነው። ግራ በሚያጋቡ፣ አንዳንድ ጊዜ በእግዚአብሔር መንፈስ ይሆኑ አይሆኑ የማይታወቁ ነገር፣ እነዚህ ነገሮች ወደፊት ስንማር እናያቸዋለን። አንዳንድ ጊዜ ባለንበት area ላይ የእግዚአብሔር መንፈስ ብቻ ተቀላቅሎ የሚገባ ነገር ሊኖር ይችላል። እነዛን ሁሉ የምንለይበት benefit ነው። እግዚአብሔር እኛም በ right way ሊመራን right የሆነውን የመንፈስ ቅዱስን ስጦታ፣ እግዚአብሔርን መንፈስ ቅዱስን የሚያከብረው ነገር መጠቀም እንድንችል ሁልጊዜ እግዚአብሔር አምላክ ምን ይፈልጋል? በእነዚህ ስጦታዎች መባረክ ይፈልጋል። ጌታ ይመስገን። ስለዚህ ለጋራ ጥቅም ነው፣ መጠቀም አለብን። ሁላችንም በዚህ ጥቅም ውስጥ ማለፍ አለብን። ጉባኤያችንን መጥቀም አለብን። ሰዎችን መጥቀም መቻል አለብን። ጌታ ይባረክ። እንዲያውም ይሄ ስጦታ ስትሰበሰቡ ስለሚል focus የሚያደርገው እንዲያውም church ላይ ነው። ክብር ለእግዚአብሔር ይሁን። ሌላኛውን ስንመለከት ለጋራ ጥቅም ስንል የሰዎችን personal ነገር ለማክበር አይደለም። ለምሳሌ በእኔ የሆነ ስጦታ መንፈስ ቅዱስ ቢገልጥ የተገለጠው መንፈስ ቅዱስ ነው። ጥቅሙ ደግሞ ለሌሎች ነው፣ ለጋራ ነው። ክብር ለእግዚአብሔር ይሁን። እዚህ ላይ personal advantage የለበትም። አንዳንድ ጊዜ በጸጋ ስጦታዎች፣ በእንደዚህ አይነት ስጦታዎች ውስጥ የምንመለከተው የሰዎችን መግነን ነው የምንመለከተው። At the same time ደግሞ ምንድን ነው የምንመለከተው? በእነዚያ ስጦታዎች አማካኝነት ሰዎች personal ተጠቃሚዎች ሲሆኑ ነው የምንመለከተው። በዚያ ሲነግዱ ነው የምንመለከተው። በዚያ ብዙ personal ነገር ሲያተርፉ፣ እንዲያውም church ን እንዲጠቅሙ እግዚአብሔር ሰጥቷቸው ከ church ውጭ እንዲያውም ጓዳ ለጓዳ በመሄድ abuse ያደርጋሉ። ጸጋ ስጦታውን ለገንዘብ መልቀሚያ ይጠቀሙበታል። ይሄ በጣም አስቀያሚ የሆነ ገጽታ ነው። ቤተ ክርስቲያን እንድትታነጽ፣ ሰዎች እንዲገነቡ፣ በአምላካቸው እንዲተማመኑ፣ የእግዚአብሔርን supernatural power እንዲገነዘቡ፣ እግዚአብሔር ለነሱ ያለውን እንክብካቤ፣ ለነሱ ያለውን በጎ ነገር እንዲረዱ ለማድረግ እግዚአብሔር በእነሱ ሕይወት ውስጥ በአባትነት ሊገልጠው ያለውን ነገር facilitate የሚያደርግ እንጂ it's not for the sake of individual benefit። ለዚህ ነው አንዳንድ ጊዜ church ላይ ሰዎች ይህን ስጦታ ይቀበሉና church ን ጥለው ይሄዱና ሌላ ቦታዎች ላይ፣ ጓዳዎች ላይ፣ የሆነ ጉድጓድ ላይ፣ የሆነ ሰፈር ላይ፣ የሆነ መንደር ላይ እርክስክስ ያደርጉታል። ከዛ የተነሳ እንዲያውም አንዳንድ ጊዜ የማይገባ ቦታ አሕዛቦችን ሁሉ በዚህ ለማገልገል እየሄዱ ብዙ አይነት abusement፣ በገንዘብ የታሰሩ፣ ጸጋቸውን በተለያየ ነገር abuse ያደረጉ፣ ብዙዎችን የጎዱ፣ እንዲያውም አንዳንድ ጊዜ እንደፈቀደ ይሰጠዋል ስለሚል መንፈስ ቅዱስ እንዲያውም በ under direction of Holy Spirit ከመሆን ውጭ የሆኑና በራሳቸው ወደ መተንበይ፣ በራሳቸው የተለያዩ ሙከራዎች ወደ ማድረግ ሲሄዱ እንዲያውም የተሰጣቸውን ስጦታ እንዳልተሰጣቸው እስኪቆጠር፣ በሰዎች እስኪገፉ ድረስ የሚያደርስ ነገር ውስጥ ይገባሉ። ስለዚህ ማወቅ ያለብን አንድ ነገር ለጋራ ጥቅም ነው። For the benefit of the church እግዚአብሔር በዚህ ስጦታ ሊባርክህ ይችላል። ስለዚህ ቆሮንቶስ ምዕራፍ 12 ቁጥር 8 ላይ እንግዲህ ቅድም እንዳልኩት ወደ ዘጠኝ ስጦታዎች ተጠቅሰዋልና እነሱን በ category እንድንመለከታቸው ፈልጋለሁ። አንደኛ የምንመለከታቸው የመገለጥ ስጦታዎች የሚባሉት ነው። የመገለጥ ስጦታዎች የሚባሉት የጥበብ ቃል፣ የእውቀት ቃል፣ መናፍስትን መለየት የምንለው ስጦታ ነው። ሌላኛው ደግሞ የ power gift ወይም ደግሞ የኃይል ስጦታ ደግሞ የምንለው የእምነት ስጦታ፣ ተአምር ማድረግ፣ የመፈወስ ስጦታ ነው።
እንደገና ደግሞ ከዛ ቀጥለን ደግሞ የምንመለከተው ሌላኛው ደግሞ ስጦታ የ utterance ወይም ደግሞ inspirational gift የሚባሉት ወይም ደግሞ የንግግር በአንደበት በንግግር የሚገለጡ ስጦታዎች እናያለን። አንደኛው ትንቢት መናገር ነው። ሌላው የልዩ ልሳን መናገር ነው። ሌላ በልሳን የተነገረውን የመተርጎም ነው። እነዚህን category ዎች እንግዲህ ሶስት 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 አድርገን ዘጠኞቹን እንድናያቸው ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ እዚህ ጋር የምንመለከተው ነገር ምንድን ነው ካልን በዚህ ስጦታዎች ውስጥ ስንመለከት የምናየው ነገር መንፈስ ቅዱስ እነዚህን ነገሮች ቅድም እንዳልኩት ለጋራ ጥቅም ይሰጠናል። ለጋራ ጥቅም ይሰጠናል። ለጋራ ጥቅም በሚሰጠን ሰዓት እነዚህ ነገሮች ለመጠቀም ምን እንደሆኑ ማወቅና መረዳት ያስፈልገናል። ክብር ለእግዚአብሔር ይሁን። የጥበብ ቃል፣ የእውቀት ቃል፣ መናፍስት መለየት እንደዚሁም ሌሎቹንም እያንዳንዶቹን እንድናያቸው ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ለጋራ ጥቅም እግዚአብሔር አስቦ እነዚህን ነገሮች በሚሰጠን ሰዓት የመገለጥ ስጦታዎች የምንላቸው ምንድን ናቸው? አንድን ነገር መግለጥ ነው። እንግዲህ በእግዚአብሔር አእምሮ በእግዚአብሔር ውስጥ ያሉትን እግዚአብሔር የሚያውቃቸውን እውቀቶች እግዚአብሔር የሚረዳቸውን ነገሮች ለእኛ ሲገልጥልን በስጦታው ማለት ነው፣ ለእኛ ሲያሳውቀን። ይሄ ስለ ሰዎች ሊሆን ይችላል። ስለ ትናንትና እስከ ዛሬ ስላላቸው ነገር ሊሆን ይችላል። ስለ ወደፊታቸውም ሊገልጥልን ይችላል። በኋላ እንመለከተዋለን። ሌላኛው ደግሞ መናፍስትን መለየት። አንዳንድ ጊዜ መንፈስን ሁሉ አትመኑ ይላል የእግዚአብሔር ቃል። ስለዚህ መንፈስ ሁሉ ትክክል ነው ማለት አይደለም፣ መለየት አለብን። ስለዚህ እንድንለይ እግዚአብሔር የሚረዳበት አንደኛው ስጦታው መናፍስትን መለየት በሚባለው ስጦታ ነው። ያ ውስጥ ስንመጣ ትዝ ይላችሁ እንደሆነ ሐዋርያት ሥራ 16 አካባቢ ላይ ሐዋርያው ጳውሎስ ከበርናባስ ጋር ሆነው ሲያገለግሉ የእግዚአብሔርን መንገድ የሚነግሯችሁ እነዚህ ታላቅ ሰዎች የእግዚአብሔር ሰዎች እያለች የምትናገር በጥንቆላ የምትሰራ ለአገልጋዮቿም ትርፍ የምታመጣ ነበረች ይላል። እና እዚያ አያሌ ቀን ይህንን እያደረገች አብራቸው ነበረች። ግን ያንን ነገር ለይተው ሊያስወግዱት አልቻሉም። ብዙ ጊዜ ለምን? ንግግሯ መልካም ነው። ዛሬም ብዙ መልካም የሚባሉ ንግግሮች፣ ብዙ መልካም ነገር ይዘው ወደ ቤተ ክርስቲያን የሚመጡ ሰዎች ይኖራሉ። ያንን መልካም ነገር ሲናገሩና ሲያደርጉ ልናጨበጭብላቸው እንችላለን። ግን ይሄ gift ካለን ያ ነገር ዛሬ መልካም መስሎ ቢታይም ነገ ግን ወጥመድ አለው። ይቺ ሴት አሁን ዓላማዋ ሌላ ነው። እነዚህን ሰዎች ግን ተገን አድርጋ የምትሰራው ነገር ባይቋረጥ ኖሮ ነገ እነዚህ ሰዎች ላይ አገልጋዮች ላይ የሚያመጣው ነገር ይኖራል። ልክ እንደዚህ አሁንም በቤተ ክርስቲያን ውስጥ ይህ ስጦታ በሚኖርበት ጊዜ መናፍስትን መለየት ሲመጣ እያንዳንዱ ነገር ከእግዚአብሔር ይሁን አይሁን መለየት የምንችልበት ደረጃ ላይ እንደርሳለን። ክብር ለእግዚአብሔር ይሁን። ስለዚህ አንዳንድ ጊዜ ልሳን ሲናገሩ የምናያቸው ሰዎች ይኖራሉ። ግን ደግሞ ስንፈትሽ ከ demon ነው የሚናገሩት፣ ከዲያብሎስ ነው። መልእክት የሚያመጡ ሰዎች ይኖራሉ። እነዛ መልእክት የሚያመጡ ሰዎች ከአጋንንት ሊያመጡ ይችላሉ። ስለዚህ መናፍስት ዓለም ላይ ያሉትን ነገሮች እንድንለይ የሚያደርገን ነገር ነው። መናፍስት ግን አጋንንት ብቻ አይደለም፣ መላእክትም መናፍስት ናቸው። ግልጽ ነው። የሰውን መንፈስ አለ። ስለዚህ መናፍስትን ስንል ሰፊ ነው። በኋላ ስናይ እንመለከተዋለን። ሌላ የምንመለከተው የእምነት ስጦታን ስንመለከት የእምነት ስጦታ በስጦታ ደረጃ የምናገኘው ነው። ይሄ እምነት ግን ከስጦታ ባሻገር የእግዚአብሔር ቃል እምነት ይሰጣል። ሮሜ መጽሐፍ 10:17 ላይ ምንድን ነው የሚለው? በእግዚአብሔር ቃል አማካኝነት እምነት እንደሚመጣ ይናገራል። ስለዚህ የእግዚአብሔር ቃል ለኛ በሚበራልን መብራት በምናገኘው ሬማ የምንወስዳቸው እርምጃዎች በፈውስ ሊሆን ይችላል፣ ለሰዎች በመጸለይ ሊሆን ይችላል፣ የተለያዩ ነገሮች በ church በማድረግ ሊሆን ይችላል። እነዚህን ሁሉ benefit ኦች የምናገኝበት ልዩ realm አለን። እሱ የእምነት ስጦታ ሳይሆን ሰው በተገለጠለት በእግዚአብሔር ቃል በእምነት የሚያደርጋቸው ነገሮች ናቸው። እዚህ ጋር ግን ስንመለከት ስጦታ ነው የሚለው። ምክንያቱም እምነት እዚህ ጋር ያለው ስጦታ ከሆነ ያልተሰጣቸው ለአንዳንዶች ብሎ ስለሚናገር ያልተሰጣቸው ሰዎች ካሉ ከእምነት ውጪ life ኣቸውን በሚመሩበት ሰዓት ላንኮንናቸው ወይም ደግሞ እምነት እንዲኖራቸው ላናስተምራቸው እንችላለን ማለት ነው። ግን ያ አይደለም። ያ እምነት ማንም ሰው በእግዚአብሔር ቃል መገለጥ ውስጥ ሊያገኘው የሚገባ exercise የሚያደርገው life ነው። ምክንያቱም ለአማኝ አማኝ የተባለበት እምነት ሕይወቱ ነው። እዚህ ጋር ግን special የሆነ ሰዎችን ለጋራ ጥቅም ስለሚል የምንረዳበት የእምነት ስጦታ ይመጣል። ሌላኛው ተአምር ማድረግ ነው። ተአምር ማድረግ ነው። ሌላኛው የመፈወስ ስጦታ ነው። የመፈወስ ስጦታዎች በበሽታው አይነት ብዙ አይነት የመፈወስ ስጦታዎች አሉ። ይህንን ነገር እንመለከት። ተአምር ማድረግን ስንመለከት ሰዎች እግዚአብሔር ዛሬም በ normal አሰራር ስንሄድ በ normal አሰራር ሰዎች ባለጠጋ የሚሆኑበት፣ ሰዎች የተለያየ ነገር የሚያገኙበት ብዙ ነገር አለ። ግን supernaturally ደግሞ የእግዚአብሔር እጅ ደግሞ አለ። ይሄን ልናምን ይገባል። ተአምር አለ። ኢየሱስ ጌታ ነው። ተአምር ማለት ባልለፋህበት፣ ባልሰራህበት በየትኛው አንዳንድ ሰዎች normalize ነገርን ያደርጋሉ። ያው ትሰራለህ፣ ትኖራለህ፣ ምንድን ነው ምን እንደምታካብደው ይላሉ። No, no፣ እግዚአብሔር miracle አለው። Miracle የሆነ blessing አለው። Miracle የሆነ ከሰዎች ጋር የሚያገናኛችሁ መገናኘት አለው። Miracle የሆነ በሕይወታችን ላይ የሚከናወን ብዙ ነገሮች አሉ። የሚከፈቱ ደጆች አሉ። እግዚአብሔር ለቤተ ክርስቲያን የሚያደርገው አለ። ለግል ሕይወታችን የሚያደርገው አለ። ለአገር የሚያደርገው ነገር አለ። በ miracle ልናምን ይገባል። Miracle ን ብዙ ሰው የሚያስበው ከምንድን ነው? ከአስደናቂነቱ ጋር አያይዘን ዲያብሎስ ጋር ነው የምንሄደው። No, no፣ እግዚአብሔር ዛሬም ተአምር ያደርጋል። ኢየሱስ ጌታ ነው። ዛሬም በተአምራት ሰዎች ወደ በረከታቸው እንዲገቡ፣ ዛሬ የተዘጋ ደጅ እንዲከፈት፣ ዛሬ አንዳንድ document ኦቻቸው በተለያየ ነገር deny እየተደረጉ በተንኮልና በተለያየ ሴራ የሰዎች benefit የተከለከሉ ሰዎች miraculously ነገሮቻቸው እንዲለወጡ የሚያደርግ አምላክ አለ። ያ በ gift ደረጃ እግዚአብሔር በቤተ ክርስቲያን ውስጥ ልጆቹን ለመርዳት ያንን ስጦታ ሊያደርግ እንደሚችል ማወቅ መቻል አለብን። ኢየሱስ ጌታ ነው። ሌላኛው የምንመለከተው ስጦታ እንግዲህ የምን ስጦታ ነው? ቅድም አንስቸው የነበረው utterance የምንለው ወይም ደግሞ የንግግር ስጦታ ነው። እነዚህን ደግሞ ስንመለከት የምንመለከተው ማንን ነው? ትንቢት መናገር ነው። የተለያዩ ልሳኖችን መናገር ነው። ልሳን የተነገረውን መተርጎም ነው። ይሄ ልዩ ልዩ ልሳን የሚለው ምንድነው? ስጦታ ነው። አንድ ሰው መንፈስ ቅዱስን በሚጠመቅበት ጊዜ ራሱን የሚያንጽበት ስጦታ ይኖረዋል። እዚህ ጋር ግን ለጥቅም ከተባለው category ውስጥ ሌሎች መጥቀም በተባለው ውስጥ የተቀመጠ ስጦታ ነው። ይሄ በ gift ደረጃ የተቀመጠ the other kind of gift ነው። እዚህ ጋር ስንመለከት ቃሉ የሚለው በልሳን ላይ ሳይሆን በልዩ ልዩ አይነት ነው የሚለው። ስለዚህ በልዩ ልዩ አይነት ልሳን ስንናገር ለሰዎች መልእክት ያለው፣ ለሰዎች ካሉበት ከየትኛውም ነገር ሊያወጣ የሚችል በንግግር የሚገለጥ ነው። መጽሐፍ ቅዱሳችን እንዲያውም ይተርጎም የሚለው እሱ ነው። ለግሌ ለራሴ ለማነጽ የምናገረው ልሳን ተተረጎመም አልተተረጎመም ለሌላው የሚጠቅመው ነገር የለም፣ ለራሴ ነው። መንፈሴ ስለሚያውቀው ምን እላለሁ? እታነጻለሁ። ለምን መጽሐፍ ቅዱስ ሲናገር ሐዋርያው ይላል በመንፈሴም እጸልያለሁ በአእምሮዬም እጸልያለሁ ይላል። በመንፈስ መጸለይ እስካለ ድረስ በመንፈስ መጸለይ በልሳን መጸለይ ነው። እነዚህ ነገሮች በሚሆኑበት ጊዜ በመንፈሳችን በማናቀው ቋንቋ በማናቀው ነገር ባልተረዳነው አእምሯችን grasp ባላደረገው ጉዳይ ላይ በመንፈስ ቅዱስ አማካኝነት ስለ ሰዎች ምልጃ ስለምን ልናደርግ እንችላለን። ያ እኛ ራሳችን ውስጥ የሚከናወን ነገር ነው። ይሄኛው ግን ስንመጣ ለሰዎች በመልእክት ደረጃ የሚመጣ ነው፣ በንግግር የሚገለጥ ነው። ስለዚህ አንደኛው ትንቢት ነው። ትንቢት ማለት የትንቢት ስጦታ ከነቢይ ስጦታ ጋር የሚገናኝ አይደለም። ትንቢት እግዚአብሔር በስጦታ ደረጃ እዚህ ሲያስቀምጠው የመተንበይ ስጦታ ስንማር ይሄንን በደንብ እንመለከተዋለን። ነቢይ ማለት ትንቢት ሊናገር ይችላል። ግን ነቢይ ማለት ግን ትንቢት መናገር ብቻ ሳይሆን መሰረት ነው። መጽሐፍ ቅዱሳችን ሲናገር ምንድን ነው የሚለው? በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። Foundational ስራ የሚሰሩ teaching ን፣ ዶግማዎችን፣ ብዙ ነገሮችን የሚያስቀምጡ እንደ መሰረት የሚታይ ጸጋ ነው። ስለ መተነበይ ከሚለው እጅግ ያለፈ የቢሮ ስራ ነው። ምክንያቱም አንድ ሰው ነቢይ መንፈስ ቅዱስ ሲመጣ ሲመጣ አይደለም ነቢይ የሚሆነው። ነቢይ የሚሆነው በቢሮ ደረጃ ነው። መጋቢ ነቢይ የሚሆነው መንፈስ ቅዱስ ሲመጣ ሲመጣ እንዳልሆነው ሁሉ ነቢይም ሰው የሚሆነው ሲመጣ ሲመጣ አይደለም። ይሄኛው ግን መንፈስ ቅዱስ እንደወደደ ሰዎችን ትንቢት ሊያናግር ይችላል። ይሄ ትንቢት የሚናገሩ ሰዎች የተለመዱ በዚህ ጸጋ ላይ ያሉ ሰዎች ሊሆኑ ይችላሉ። እንደ ሁኔታው ደግሞ አንዳንድ ሰዎችን እግዚአብሔር ሊያናግር ይችላል። አንዳንድ ጊዜ ተናግረው የማያውቁ ሰዎች ስለኛ ሊናገሩ ይችላሉ። እንዲያውም መንፈስ ቅዱስ በሚወርድበት ጊዜ እንደ ምልክት ከሚቆጠሩት አንዱ በልሳን መጸለይ ነው። ሌላኛውን ስንመለከት ትንቢት መናገር ነው። ይሄኛው እነዛ ሰዎች ከዚህ በፊት ከመንፈስ ቅዱስ ጋር ምንም አይነት ግንኙነት የሌላቸው ሲወርድባቸው ግን prophesy ሊያደርጉ ይችላሉ። ያ ማለት ትንቢት መናገር ማለት መጽሐፍ ቅዱሳችን አንደኛ ቆሮንቶስ 14 ላይ ሲናገር ምን የሚለው? ለማነጽ፣ ለማጽናናትና ምን ለማድረግ ይላል? ለመገንባት። ለእነዚህ ነገሮች ይጠቅማል። ሰዎች እንዲታነጹ፣ ሰዎች እንዲገነቡ፣ no፣ ሰዎች እንዲታነጹ፣ እንዲጽናኑ፣ እንዲበረታቱ ይነገራል። ይሄ ማለት ከነገ ጉዳይ ከትናንትና ጉዳይ ጋር የሚሄድ አይደለም። አንዳንድ ጊዜ ከእውቀት ቃልና ከጥበብ ጋር ሰራ ስንመለከተው የትንቢት ስጦታ ከሌላው ጋር አብረን associate አድርገን የምንናገርበት ነገር አለ። እንደሱ ሳይሆን የትንቢት ስጦታ ሰዎች እንዲጽናኑ፣ ሰው በእግዚአብሔር ቃል ይጽናናል፣ በእግዚአብሔር ቃል ይበረታታል፣ በእግዚአብሔር ቃል ደግሞ ምን ያደርጋል? ይበረታል። ልክ እንደዚህ እግዚአብሔር አምላክ ልዩ በሆነ መንገድ በመንፈስ ቅዱስ አማካኝነት ሰዎች እንዲበረቱ እንዲጽናኑ የሚናገርበት ነገር አለ። ያ የትንቢት ስጦታ እንለዋለን። ትንቢት የሚናገር ሁሉ ነቢይ ሆነ ማለት አይደለም። ይሄ የመንፈስ ቅዱስ ስጦታ እንጂ ቢሮ አይደለም። ቢሮን የሰጠው ኢየሱስ ነው። አምስት ቢሮዎች እንደተሰጡ እናውቃለን። ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እንደገና ደግሞ መጋቢና አስተማሪዎች ብሎ የሚናገራቸው እነዚህ በቢሮ ደረጃ የተቀመጡ ስጦታዎቹ ራሱ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ብሎ የስጦታው እንዲያውም በማን ነው ማን ነው ሰጪ አድርጎ የሚያስቀምጠው? ጌታ ኢየሱስ ክርስቶስን ነው። እዚህ ጋር ግን የምንመለከተው የመንፈስ ቅዱስ ስጦታ ለጋራ ጥቅም ስትሰበሰቡ ለአንዱ እንዲህ ያለው ለአንዱ እንዲህ ያለ ተብሎ እንደተጻፈ የሚገለጥ ለጋራ ጥቅም የሚሰጥ ነው። ስለዚህ እዚህ ውስጥ መጽናናት፣ መበረታታት እንዲኖር እግዚአብሔር ትንቢትን ይናገራል። እንደገና ለሰዎቹ ደግሞ በተሰወረ በልዩ ልዩ ልሳን ይናገራል። በዚያን ደግሞ ይተረጎማል። ልዩ ልሳን ሲነገር maybe ሰዎቹ understand ሊያደርጉ ይችላሉ። አንዳንድ ጊዜ ሰዎቹ በራሳቸው ቋንቋ ልንነግራቸው እንችላለን። እኛ ላናውቀው እንችላለን ቋንቋቸውን፣ ስንነግራቸው ግን ይሰማሉ። የሚሰሙት ወይም የገዛ ሀገር ቋንቋቸው ሊሆን ይችላል። At the same time ሌላ የሚያውቁት ቋንቋም ሊሆን ይችላል። ይህ የመንፈስ ቅዱስ አሰራር ግን by any means በንግግር የሚገለጡ ስጦታዎች እንደሆኑ እንመለከታለን። ጌታ የተባረከ ይሁን። በሚቀጥለው ቪዲዮ ላይ በእነዚህ እያንዳንዱ ስጦታዎች ላይ የምናገርና ምን እንደሆኑ ማስረዳ ይሆናል። እንድትከታተሉኝ እንደገና ደግሞ እጋብዛችኋለሁ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። አሜን።